የሕዝብ ተወካዮች ምክር ቤት ከፌዴራል አስፈጻሚ አካላት ጋር የ2011 በጀት ዓመት የስራ ዕቅድ ውል መፈራረሙን አስታውቋል። በጠቅላይ ሚኒስትር ጽሕፈት ቤት በተካሄደው የፊርማ ስነ ስርዓት ላይ የምክር ቤቱ አፈ ጉባኤ ወይዘሮ ሙፈሪያት ካሚል እንዳሉት፣ ለምክር ቤቱ በሕገ መንግስቱ ከተሰጡ ተልዕኮች አንዱ አስፈጻሚውን አካል መከታተልና መቆጣጠር እንደ ስምምነትም የምክር ቤቱን ስራ ይበልጥ ውጤታማና የተጠናከረ ያደርገዋል ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው የስራ መመሪያ ባስተላለፉበት ወቅት እንዳሉት፣ ይህ አይነቱ የስራ ውል ስምምነት በአይነቱ የመጀመሪያ መሆኑን ጠቅሰው፣ አስፈጻሚው አካላት የተጣለባችሁን ትልቅ ኃላፊነት በብቃት ለመወጣት ከወዲሁ ራሳችሁ ማዘጋጀት ይጠበቅባችኋል ብሏል።
ተወካዮች ምክር ቤት የእኛ አለቃ ነው። ተወካዮች ምክር ቤት የእኛ አለቃ መሆኑን በንግግር ብቻ ሳይሆን የቋሚ ኮሚቴ ሊቀመንበሮች ኑሮን በማስተካከል ይጀምራል። የቋሚ ኮሚቴ አጠቃላይ ስታንዳርድ በሚኒስትር ስታንዳርድ ሆኖ ይስተካከላል ከመስከረም ጀምሮ። የተለመደው የ supervision አሰራር በሕግ የተቀመጠና ስራችሁ ቢሆንም በቂ ስላልሆነ sudden supervision መጀመር አለባችሁ። ለማንም ሳትናገሩ በድንገት ተገልጋይ መስላችሁ በየሚኒስቴር መስሪያ ቤቱ እየሄዳችሁ ከሚኒስቴር ጀምሮ እስከ ተራ ሰራተኛ ቢሮ ክፍት መሆኑንና አገልጋይ መሆኑን ማረጋገጥ አለባችሁ። ሕዝብ የወከላችሁና የሕዝብ ሀብት በትክክል ስራ ላይ መዋሉን ማረጋገጥ ያለበት የምክር ቤት የሕዝብ ተወካዮች ምክር ቤት ስለሆነ ይህንን ተግባር በሙሉ አቅም እንዲፈጽሙ፣ በእኛ በኩል በሚቀሩት 2 ዓመታት የሕዝብ ተወካዮች ምክር ቤት በሙሉ አቅሙ እንዲሰራ አስፈላጊው ድጋፍ በአስፈጻሚው የሚደረግና ከነሱ የሚሰጠንን አቅጣጫና ምክር ሀሳብ ተቀብለን የምንፈጽም መሆኑን በዚሁ አጋጣሚ እየገለጽኩ፣ ሚኒስትሮች ወደ ፓርላማ ስትሄዱ የሰራችሁትን ለማቅረብና የሚሰጣችሁን ትዕዛዝ ለመቀበል ጭምር መሆኑን ከወዲሁ ማስገንዘብ እፈልጋለሁ።
እያንዳንዱ ቋሚ ኮሚቴ በተፈጸመው የስራ ውል መሰረት የሰራውን ስራ በሚያገኘው የሚዲያ አውታር ለሕዝብ ማሳወቅና እያንዳንዱን ተቋም ሲገመግም ሕዝብ በቀጥታ ስርጭት እንዲከታተለው በማድረግ የሕዝብን ተሳትፎ ማሳደግ ይገባል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
አሁን የተፈራረምነውን ፊርማ እያንዳንዱ ቋሚ ኮሚቴ በሚቻለው የሚዲያ አውታር ሁሉ ለሕዝብ ማሳወቅና እያንዳንዱን ተቋም ሲገመግም ሕዝብ በቀጥታ አሁን ባለው ቴክኖሎጂ አማካኝነት ጥያቄዎቹን እያቀረበ፣ የሕዝብ ጥያቄ ተብሎ ሳይሆን የሕዝብ ጥያቄ live screen ላይ መታየት አለበት። ምንም አይነት modification ሳይኖር ሕዝብ በእያንዳንዱ ተቋም የሚያነሳቸው ጥያቄዎች ተነስተው ሚኒስትሮች defend ማድረግ አለባቸው። በአመቱ በጋራ እናያለን። ሁሉም ሚኒስትር ባለበት በዚህ ኮንትራት መሰረት መፈጸምና አለመፈጸሙን አይተን የተወካዮች ምክር ቤት በሚያስቀምጠው አቅጣጫ መሰረት የምንፈጽም ይሆናል። አቅጣጫው በከፋ ደረጃ በቀይ የሚታሰቡ ተቋማት ካሉ ተጠያቂ የሚሆኑ፣ ከዚያ በመለስ ስራቸውን ማከናወን ያልቻሉና መቀጠል የሌለባቸው ከሆኑ የማይቀጥሉ፣ ግን ይህ ብቻ ደግሞ ሳይሆን ከሚጠበቀው በላይ የሰሩና ምስጋና የሚገባቸው ካሉ best ministry እና ሚኒስተር ተብሎ ሽልማትም ይጀምራል ማለት ነው። ጥሩ የሰሩ የምናሞግስበት፣ ሳይሰሩ በስም የሚቆዩ ደግሞ የምናነሳበት ዘመን ከፊት ለፊታችን አለ።
በሀገሪቱ በተለያየ ጊዜ የሚወጡ ሕጎች እርስ በርሳቸው የሚጣረሱ በመሆናቸው እየተፈተሹ መስተካከልና ለስራ አመች እንዲሆኑ ማድረግ ያስፈልጋል ያሉት ጠቅላይ ሚኒስትሩ፣ የምክር ቤቱ ቋሚ ኮሚቴዎች በየዘርፋቸው አማካሪ ባለሙያዎች እንደሚያስፈልጋቸውም ጠቁመዋል። መረጃውን ያደረሰን የሕዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሙኒኬሽን ዳይሬክቶሬት ነው።